መኑ ስምከ እኁየ?
ስምየሰ ገብረ መድኅን ይትበሃል። ዘአንተ መኑ? መኑ
ይትበሃል? አነ ውእቱ ስምየ ፈቃደ ማርያም እትበሃል። በትልልቅ ገዳማት ያሉ አባቶቻችን እየተራቡ እየተጠሙ በግዕዝ ቋንቋ የተጻፉ መጽሐፍቶችን እንደ ቅርስ ጠብቀው ለትውልድ አዝልቀው፣ ቤተ ክርስቲያን ብቻ አይደለም፣ የሀገርም ቋንቋ ነው። በተለይ ኢትዮጵያ በተለያዩ ጽሁፎቿ ተጽፈው የሚገኙት የጥንት ብራና ላይ ነው። እነዛም ብራና የተጻፉት በግዕዝ ቋንቋ ነው። ይህን ግዕዝ ቋንቋ ደግሞ ተምሮ ጥቅሙን ተረድቶ አንብቦ ከዛ የሚገኘውን ውጤቱን ፍሬ መቅመስ የዚህ ትውልድ ኃላፊነት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የኤልዲያ ሚዲያ ቤተሰቦች፣ በሀገር ውስጥና በሀገር ውጭ ናችሁ ይህንን ሚዲያ እየተከታተላችሁ የምትገኙ ሰላማችሁ ይብዛ። እግዚአብሔር ይመስገን እኛ ደህና ነን። ዛሬም በዚህ በኤልዲያ ሚዲያ ተገናኝተናል ማለት ነው። ለእናንተ የሚያስፈልገውን የግዕዝ ትምህርት እንዲሁ የተለያዩ ምስክርነትና የተለያዩ ፕሮግራሞቻችን ይዘን በኤልዲያ ሚዲያ ተገኝተናል። ይህን ሚዲያ እያቀረብኩ የምገኘው ወንድማችሁ ገብረ መድኅን ነኝ። ያው ለዛሬው ደግሞ ወንድማችን መምህራችን መምህር ፈቃዴ ያው በመካከላችን ይገኛሉ ማለት ነው። የዚህ አዲስ አበባ እንጦጦ ኪዳነ ምሕረት፣ ሐመረ ኖህ እንጦጦ ኪዳነ ምሕረት የሰንበት ትምህርት ቤት የግዕዝ መምህርና የአካውንታንት ምሩቅ ናቸው። እሳቸው ራሳቸውን ያስተዋውቁናል ማለት ነው። ፕሮግራሙን ለእሳቸው እስኪ መምህር ራስዎትን ያስተዋውቁና ወደ ፕሮግራማችን እንግባ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ መንፈሳዊ ሰላምታዬን በያላችሁበት እያቀረብኩ ራስህን አስተዋውቅ ስላለኝ መጋቤ ሕሩያን ፈቃደ ማርያም ታዬ እባላለሁ። በእንጦጦ ሐመረ ኖህ ቅድስት ኪዳነ ምሕረት አንድነት ገዳም በመርሶ ሕይወት ሰንበት ትምህርት ቤት ልሳነ ግዕዝ ከአባቶች የተማርኳትን ማቃትን የተማሪ አስተማሪም ብሆን እያገለገልኩ እገኛለሁ። ከዚህ በተጨማሪ ከኛ አጥቢያ አካባቢ ያሉ መንበረ ስብሐት ቅድስት ሥላሴ ውሉደ ብርሃን ሰንበት ትምህርት ቤትም እንዲሁም ደብረ ቁስቋም የሚባሉ በእኛ አጥቢያ ያሉ ሰንበት ትምህርት ቤቶችን እየሄድኩ የግዕዝ ቋንቋ አስተምራለሁ። በዓለማዊ accounting and finance በዲግሪ ተመርቄ በዛ አሁን እየሰራው ለዕለት ኑሮ የሚሆነውን በዛ እየሰራው እገኛለሁ። ከዚህ በተጨማሪ ደግሞ ቤተክርስቲያናችን ባዘጋጀችው መንፈሳዊ ተቋም በቅድስት ሥላሴ መንፈሳዊ ኮሌጅ ዲግሪዬን ይዣለሁ፣ በቲዎሎጂ ማለት ነው። ከዛ በተጨማሪ አንዳንድ ነገሮች በራሴ ፍላጎት ከምንቀሳቀሳቸው ቅዱሳን ስዕላት ስላለው ስለ ራሴ ያሉ በጥቂቱ እነዚህ ናቸው። ከዚህ በተጨማሪ ያሉ ነገሮች የተለያዩ የቤተ ክርስቲያን የዜማ መሳሪያዎችን፣ በይበልጥ ግን ውስጤ ደስ የሚለኝና ለሁሉም ደግሞ ማስተላለፍ የምፈልገው እንደው እኔ ራሴን ዝም ብዬ በጥቂቱ አስተዋወቅኩ እንጂ የበለጠ የቤተ ክርስቲያናችን ልሳን የሆነውን ግዕዝ ቋንቋ ሁላችንም እንድናቅ እንድናስተዋውቅ የሚል እንደ መነሻ ሀሳብ አቀርባለሁ።
እሺ እንግዲህ መልካም መምህራችን፣ ስለ ግዕዝ እንግዲህ ውድ የኤልዳ ሚዲያ ቤተሰቦች ስለ ግዕዝ ትምህርት መምህራንን እየጋበዝንና ሁላችንም እዚህ የምንማማር እንሆናለን ማለት ነው። እህት ወንድሞቻችሁ፣ ቤተሰብ እንዲሁም ደግሞ እርስዎም ጭምር ግዕዝ ተምረው የግዕዝ ቅዳሴውን ሁሉ ወደ አማርኛ ተርጉሞ መስማት እንዲችሉና በግዕዝ መነጋገር እንዲችሉ የኤልዲያ ሚዲያ ይሄንን ፕሮግራም ለእናንተ አዘጋጅቷል ማለት ነው። ይሄንን ሚዲያ ለመላው ኦርቶዶክሳውያን እንዲደርስ subscribe፣ like፣ share በማድረግ ጀምሩት። እሺ መምህራችን፣ ስለ ግዕዝ ያለዎት አመለካከትና ሰዎችስ ግዕዝን መማር እንዲችሉ ያለዎት አስተዋጽኦ እንዴት ነው? በሚያስተምሩበት ሰዓትስ ምን ብለው ያስተምሯቸዋል?
እሺ፣ በጣም አመሰግናለሁ። በዚህ ሚዲያ ይህንን የቤተ ክርስቲያናችን ልሳን የሆነውን ልሳነ ግዕዝ፣ ግዕዝ ቋንቋ ትምህርት ለመማማር መድረኩን በማዘጋጀቱ ደስተኛ ነኝ። ለዚህም ደግሞ አቅሜ የፈቀደውን እኔ ብቻ ሳይሆን ሌሎች ከእኔ በላይ የሆኑ እኔን ያስተማሩ ሊቃውንተ ቤተክርስቲያን አባቶችን ደግሞ ከእኔ በተሻለ ብዙ ነገሮችን እንዲቀስሙ በመጋበዝ የዚህ ሚዲያን አገልግሎት ተደራሽ እንዲሆን በሀገር ውስጥም በውጭ ሀገር ላሉት አስተዋጽኦ ለማድረግ ዝግጁ ነኝ። ምክንያቱም ደግሞ ደስተኛ ነኝ። ልሳነ ግዕዝን የግዕዝ ቋንቋን አወቀ ማለት አንድ ሰው ቤተ ክርስቲያንን አወቀ ማለት ነው። እንዴት ነው ቤተ ክርስቲያን ልሳኗ መልእክቷን የምታስተላልፍበት የምትነጋገርበት ቋንቋ ነው። ይህ ቋንቋ ደግሞ የቤተ ክርስቲያን ብቻ አይደለም፣ የሀገርም ቋንቋ ነው። በተለይ ኢትዮጵያ በተለያዩ ጽሁፎቿ ተጽፈው የሚገኙት የጥንት ብራና ላይ ነው። እነዛም ብራና የተጻፉት በግዕዝ ቋንቋ ነው። ይህን ግዕዝ ቋንቋ ደግሞ ተምሮ ጥቅሙን ተረድቶ አንብቦ ከዛ የሚገኘውን ውጤቱን ፍሬ መቅመስ የዚህ ትውልድ ኃላፊነት ነው። በትልልቅ ገዳማት ያሉ አባቶቻችን እየተራቡ እየተጠሙ በግዕዝ ቋንቋ የተጻፉ መጽሐፍቶችን እንደ ቅርስ ጠብቀው ለትውልድ አዝልቀዋል። ስለዚህ ያንን ግን የሚያይና የሚመለከት ያንን ፈልጎ አንብቦ ተረድቶ ጥቅሙን የጥቅሙ ተቋዳሽ ለመሆን መጣር ይገባናል ማለት። ምክንያቱም አንድ ለምሳሌ ማቅረብ ቢቻል ብዙዎቹ ከኛ ሀገር ውጭ የሆኑ ሌሎች የውጭ እንግዶች ይመጡና በየገዳማቱ ሄደው ዳገቱን ተራራውን ወጥተው ገዳማትን ፈልገው ያንን የብራና መጽሐፍ ዘመናዊ በሆኑ መሳሪያ አንስተው ተምረውት ቋንቋውን ከዛ በኋላ ከዛ ቋንቋ የተገኘውን ፍሬ ሀሳብ ተረድተው በተለይ ስለ እጽዋት ብዙ ነገሮች ተጽፏል። ያንን ወስደው በተለያዩ ድርጅቶች ተቋማት ላይ መድኃኒት አድርገው ቀይረው መድኃኒት አድርገው አሽገው ወደ እኛ ይልኩልናል። እኛ ደግሞ ሁላችንም የበይ ተመልካች መሆን የለብንም እላለሁ። ለዚህ ነው። ስለዚህ አሁን የግዕዝ ቋንቋን ለመማር መጀመሪያ ፈቃደኝነት ያስፈልጋል። ፈቃደኝነት ካለ እንድንተጋ እንድንበረታ ያደርገናል። ከዚህ በተጨማሪ ደግሞ ይሄ ፈቃደኝነትን ይዘን ማለት ነው ጥቅሙን ማወቅና መረዳት አለ። ለጥቅሙን ካወቅን ከዛ የሚገኘው ጥቅም ራሱ ያበረታናል ማለት ነው። ምን አይነት ጥቅም? መንፈሳዊ ስጋዊም ጥቅም ይገኛል ማለት ነው። እንደው በተለይ የትም ሀገር ስንሄድ የኢትዮጵያ ቋንቋ ግዕዝ መሆኑን በንግግሮቻችን መግቢያ ላይ ብናደርግ የሰመረና ሰውም ምንድን ነው የተናገረው ብሎ ጠይቆ ያንን ለመመርመር ያደርጋል ማለት ነው። ስለዚህ እነዚህ ነገሮች መልመድ አለብን፣ ማስለመድ መቻል አለብን። ስለዚህ ሁላችሁም የዚህ ሚዲያን የግዕዝ ትምህርት የተዘጋጀልን መድረክ በትጋት ማስታወሻ በመያዝ ጥረት ልናደርግ ይገባናል ማለት ነው። ለማን ስንል ለራሳችን። እኛ አወቅን ማለት ቤተ ክርስቲያናችን በተገቢው እንረዳታለን ማለት እንድንረዳት የሚያደርገን መሰላል ሰዋስዋችን ደግሞ ግዕዝ ቋንቋ ነው እላለሁ። ስለዚህ እንዴት እንማር የሚለውን ደግሞ በተግባር ደግሞ ወደፊት እናያለን ማለት ነው። ለዚህ ራሳችን ሁላችንም እናዘጋጅ የሚል መልእክቴን አስተላልፋለሁ።
መልካም መምህራችን፣ ያው እንግዲህ ከግዕዝ ያው ግዕዝ ለሁሉም ምእመናን ሁሉ ማወቅ እንዳለበት ያው በሚገባ ነግረውናል ማለት ነው። ይሄንን ግዕዝ ደግሞ አንድ ሰው ግዕዝ ተማረ ማለት ቅዳሴውን ወደ አማርኛ ለምሳሌ አሐዱ አብ አሐዱ ወልድ አሐዱ ውእቱ መንፈስ ቅዱስ እያለ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ ይህንን ወደ አማርኛ ተርጉሞ መረዳት፣ ከዚያ በኋላ ሁሉ ወደዚያ በአማን አብ ቅዱስ፣ በአማን ወልድ ቅዱስ፣ በአማን ውእቱ መንፈስ ቅዱስ፣ ይህን ሁሉ ወደ አማርኛ እየቀየርን መረዳት አይከብደንም ማለት ነው ግዕዝ ካወቅን። ስለዚህ የሁሉ መሰረታችን ግዕዝ እንደሆነ ያው መምህራችን አስተምረውናል ከኔ የበለጠ። ያው አሁን ደግሞ ከመምህራችን ጋር የግዕዝ ቅያና እርስ በርሳችን በግዕዝ ማስተዋወቅ እንጀምራለን ማለት ነው። ውድ የኤልዲያ ቤተሰቦች፣ አሁን ከመምህራችን ጋር ራሳችን በግዕዝ ትውውቅ እናደርጋለን። እናንተም ደግሞ ከዚህ የበለጠ እንድታውቁ ይህን ሚዲያ መከታተል ይጠበቅባችኋል ማለት ነው። እስኪ ከመምህር ጋር ራሳችን በግዕዝ እናስተዋውቃለን። እሺ መምህር እፎ አልክሙ?
እግዚአብሔር ይሰባሕ ወሰላም ለከ። እፎ አልከ?
እግዚአብሔር ይሰባሕ አምላኪየ ይሰባሕ አምላኪየ አምላኪየኒ ወንጉሥየኒ አብጺሖኒ ሀሎ ለዝ ሰዓት። አንተ እፎ ሀለውከኑ?
እግዚአብሔር ይሰባሕ ወሰላም ለከ።
ዳኅናኑ ዘሀለውከ?
ሀለውኩ ደህና። መኑ ስምከ እኁየ?
ስምየሰ ገብረ መድኅን ይትበሃል። ዘአንተ መኑ? መኑ
አነ ውእቱ ስምየ ፈቃደ ማርያም እትበሃል።
ፈቃደ ማርያም ትትበሃል።
ስመ አቡከ?
ዘአነ ፍስሐ ይትበሃል።
ሰናይ።
ዘአንተ መኑ?
ስመ አቡየ ታዬ ውእቱ ይትበሃል።
ታዬ ይትበሃል። እምአይቴ ውእቱ ዘመጻእከ?
አነ መጻእኩ ኀበ ገዳም እንጦጦ ሐመረ ኖኅ ቅድስት ኪዳነ ምሕረት ገዳም።
ሐመረ ኖኅ እንጦጦ ቅድስት ኪዳነ ምሕረትኑ ዘመጻእከ?
እወ።
ሰናይ። ውድ የኤልዲያ ቤተሰቦች እንግዲህ የራሳቸውን መምህር በግዕዝ ሲያስተዋውቁን ቆይተዋል ማለት ነው። ያው መቼም እንደተረዳችሁት ግልጽ ቢሆንም ከእንጦጦ ኪዳነ ምሕረት ነው የመጣው፣ እንደዚህ እንደዚህ ብዬ ነው የምኖረው እያሉ ያው በግዕዝ ሲያስተዋውቁ ራሳቸውን ቆይተዋል ማለት ነው። ይህን ደግሞ እኔ ሳልነግራችሁ ራሳችሁ መፍታት እንድትችሉ ይህን ኤልዲያ ሚዲያ መከታተል ግድ ይላችኋል ማለት ነው። Subscribe፣ like፣ share በማድረግ ያው የኦርቶዶክስ ሁሉም መማር ስላለበት subscribe እንዳይረሳ። እሺ አባታችን፣ ያው እንግዲህ ስለ ግዕዝ ሚሉት ካለ እንቀበለዎትና ያው ፕሮግራማችን እንጨርሳለን ማለት ነው። ስለ ግዕዝና ኦርቶዶክሳውያኑ ሁሉ እንዴት መማር እንዳለበት ያው የሚያስተላልፉት መልእክት ካለ እንቀበለዎትና ፕሮግራማችን እንጨርሳለን።
እሺ አባቴ አመሰግናለሁ። ያው መጀመሪያ ግዕዝ አግዓዘ ከሚለው መጀመሪያ የሚለውን ትርጉም የያዘ ነው። እኛ በፊደላችን ራሱ ሀ ግዕዝ፣ ለ ግዕዝ፣ ሀ ግዕዝ፣ መ ግዕዝ እያልን ይሄ በፊደል ገበታ ሆሄውን ወይም ፊደሉን ስንጠራ ግዕዝ የሚለውን ነገር የመጀመሪያ ፊደል እያልን ማለት ነው። ሁ ካዕብ ካልን ደግሞ ሁለተኛ ፊደል፣ ሂ ሳልስ ካልን ሶስተኛ ፊደል፣ ሀ ራብዕ ካልን ደግሞ አራተኛ ፊደል፣ ሄ ሐምስ ካልን አምስተኛ ፊደል፣ ህ ሳድስ ካልን
ስድስተኛ ፊደል።
ስድስተኛ ፊደል፣ ሆ ሳብዕ ካልን ደግሞ ሰባተኛ ፊደል። ለፊደሎቹ ራሱ በግዕዝ ነው የምንገልጻቸው።
የሚገለጹት።
ስለዚህ በግዕዝም ራሱ የመጀመሪያው አሃዱ ማለት የመጀመሪያ ማለት ነው። ግዕዝን የመጀመሪያ መሆኑን የሚያሳዩ በዓለመ መላእክት ይነገር የነበረ የመጀመሪያ ቋንቋ፣ የበለጠ ደግሞ ስለ ግዕዝ እንድናቅ ስንመረምር አዳም የሚለው ቃል አደመ ከሚለው የግዕዝ ቃል ነው። መልከ መልካም ማለት ነው ሲተረጎም። ሔዋን የሚለው ራሱ የሕያዋን ሁሉ እናት የሚለው ነው። ቀጥታ እነዚህን ማረጋገጫ በምንም ዓለም ቋንቋ የማይቀየሩ ቃላት አሉ። ሃሌሉያ፣ አሜን። አሜን ማለት ይሁን ይደረግ የግዕዝ ቃል ነው። ሃሌሉያ የሚለው ቅድመ ዓለም የነበረ አሁንም ያለ ዓለምን አሳልፎ የሚኖር ነው። ይህንን ሁሉ ሰብስቦ የያዘ ቃል ነው እና ሃሌሉያ የግዕዝ ቃል ነው።
እንደገና ሲባልም ራሱ የራሱ ተነሽ፣ ተጣይ፣ ወዳቂ፣ ሰያፍ አነባበቡ ራሱ ውበት አለው የቋንቋው ማለት ነው። እንደገና ደግሞ እነዚህ ቃላቶች ሁሉ የመጀመሪያ ትርጉማቸውን ሳይለቁ ሌሎቹ በምንም ቋንቋ ቢወስድ አዳም የሚለውን ይወስዱታል፣ ሔዋን የሚለውን ይወስዱታል። ምንጩ ግን የግዕዝ ነው። ይሄ የመጀመሪያነቱን የሚያሳይ ነው እና መጀመሪያ የሆነ ቋንቋ አቡነ ዘበሰማያትን ስንመለከት እያንዳንዱ የአባባሉ ራሱ ውበት አለው፣ ሳቢ ነው፣ ማራኪ ነው። ይሄንን እንድናቅ ደግሞ በጠጋ ብለን ከሊቃውንቱ አነባበቡን በመረዳት ከዛ ቤተ ክርስቲያን ደግሞ ስንክሳር ስታነብ ደግሞ እያንዳንዱን ነገር መረዳት መቻል አለብን። ሌላ ቀን በቀጥታ እያየን ሰአሊ ለነ ቅድስት ስንል ሰአሊ የሚለውን በምንኛ ፊደል ነው? ፊደሎች ላይ ራሱ ብዙ አስተምሮ አሏት። ቁጥር ላይ ራሱ ብዙ አስተምሮች አሏት። ቀጣይ ደግሞ እነዚህ መርሃያን የሚባሉ አሉ። እነዚህ ከማስተዋወቅ አንጻር ግስ እርባታ የሚባል አለ። ንዑስ እርባታ፣ አብይ እርባታ የሚባል አለ። ይህን ተምረው ደግሞ ወደ ቅኔ በግጥም የማቅረብ ብዙ ሚስጥራትን በአንድ ላይ አድርጎ እዚህ መድረስ መቻል ቁልፉ የግዕዝ ቋንቋን ዋናውን ቁልፍ የያዘ ማለት አንድ ሰው የቅኔ ትምህርት ላይ ደርሶ ቅኔ መዝረፍ ሲችል፣ አገባቡን ትርጉሙን በደንብ ማብራራት ሲችል ትልቅ ደረጃ ለዚህ መጣር አለብን። ከዚህ እዚህ ለመድረስ ግን መሰረቱ ፊደልን መለየት፣ እነዚህ ፊደሎች ሞክሼ የሚባሉ የሉም። ሁሉም የራሳቸው የሚያስተላልፉት አለ። በተለይ አሁን እንደው ለእኛ ለመግቢያችን ፊደሎቹ ወደ ታች ስንቆጥራቸው 22 ናቸው። ወደ ጎን ደግሞ 7 ናቸው። የራሱ አስተምሮ አለ። 7 መሆናቸው በሰባቱ ዕለታት 22ቱን ስነ ፍጥረት ካለመኖር ወደ መኖር አምጥቶ እንደፈጠረ የሚያስረዳ ሚስጥር ያለው ነው። እንደው በዘፈቀደ የሚቀመጥ አይደለም። እነዚህ አሁን በተለይ አሁን ትኩረት አባቶችም እኔ አንዳንድ መስሪያ ቤት የምሰራበት ቦታ ላይ አሁን እያንዳንዱ ፊደል ሲጻፍ ታህሳስ፣ ህዳር ሲጻፍ የትኛው ሰ ነው የትኛው ሀ ነው መጠንቀቅ መቻል አለብን ማለት ነው። ይሄንን አውቀን አስጠብቀን ለትውልድ ማሸጋገር መቻል አለብን ማለት ነው። ፊደል ላይ ያለው ጥንቃቄ አሁን የመጀመሪያው ሀሌታ ውሃ ይባላል። ሐመር ውሃ፣ ብዙሃን ውሃ ተብሎ 3 ሰዎች ደግሞ እሳቱ ሰ እሳት ሲጻፍ በዛ ሊሆን ንጉሱ ሰ ንጉሰ ሰማያዊ ምድር ስላሴን ስንጽፍ በየትኛው ሰ ነው የምንጽፈው የሚለውን ማወቅ መቻል አለብን። ሁለት አ አሉ። አልፋው አ አልፋ ኦሜጋ ተብሎ ሲጻፍ አልፋ በመጀመሪያው ደግሞ አይኑ አ እንደ ቅርጹ ማለት ነው። አይን ሲጻፈውን ክብ በሆነችው እንደገና ደግሞ ሁለት ጸዎች አሉ። እነዚህ አሁን ጸ የሚባሉት እንደው ፊደልን ትንሽ እንደ መግቢያ ምን ያህል ትኩረት ጸ የሚለው አሁን ጸሎቱ ጸ እንደ ደ የሚመስለው ማለት ነው። ያኛው ደግሞ ፀሐዩ ጸ ይባላል። ፀሐይ ስንጽፍ በዛ የተሰየሙ ናቸው። እንደው እንደዚህ አይነቷ ተብሎ አይገለጽም እና ወደፊት ፊደላትን ቁጥራትን እያንዳንዱን ቀስ በቀስ ነው ቃለ እግዚአብሔርም ትምህርትም እየዳበረ የሚሄደው እና እንደው እነዚህን ሁሉ ትኩረት እንድንሰጥ ወደፊት ለመማር ራሳችን እንድናዘጋጅ ይሄንን ሚዲያ ደግሞ አዘጋጅቶልናልና በዚህ ሚዲያ ተጠቅመን ያወቅናትን ደግሞ አጥንተን ለእህቶቻችን፣ ለታናናሾቻችን፣ ለታላላቆቻችንም የኢትዮጵያ ቋንቋ የቤተ ክርስቲያናችን መገለጫዋ ግዕዝ ነው። ይህንን ግዕዝ ጥቅሙን እንረዳ፣ እንወቅ፣ እናስተዋውቅ ብለን ልንጥር ይገባል። ስለዚህ ሁልጊዜ እኛ የበይ ተመልካች መሆን የለብንም። ደግሜ የምለው ባይተዋር መሆን የለብንም። አሁን ቋንቋ ሞተ የሚባለው ተናጋሪ ሲያጣ ነው። እስካሁን ጠብቃ ያቆየችው ቤተ ክርስቲያን ነች። በጽሁፉ እየተጠቀመች፣ ያ ደግሞ የግዕዝ ቋንቋ ደግሞ ከሁሉም የሚበልጠው ነገር በዜማ፣ ለዜማ ልክ የተመቸ ነው። ስለዚህ በዜማም እንጠቀምበታለን። ስለዚህ ከዚህ አንጻር ሁላችንም ልንበረታ ልንጥር ያስፈልጋል። የሰማነውን በልቦናችን ያሳድርብን። ወደፊት ደግሞ ጠንክረን ይህንን ቋንቋ ሁላችንም አውቀን ሰላምታ ስንሰጣጥ፣ ገበያ ስንገበያይ ዓለም አቀፋዊ የሚሆንበት ላይ መጣር መቻል አለብን። ያው መጨረሻ ላይ እኔም ብዙ ጥረቶች ነበሩ። የግዕዝ ቤተሰብ ምስረታ ሁሉ ሄደን ነበር። ወደፊት እናያቸዋለን። የግዕዝ ቤተሰብ ምስረታ አድርገን ሁላችንም ስንነጋገር በግዕዝ ቋንቋ ነበር። እየሰባበርንም ቢሆን አሁን እንደ መግቢያ ከአባታችን ጋር የተወሰነ ነገር ተነጋግረናል። ስለዚህ ደግሞ ያ እየተስተካከለ እየታረምን እንመጣለን ማለት ነው። የእናንተም አስተያየታችሁ አይለየን እላለሁ። አመሰግናለሁ።
መልካም መምህር፣ እኔ እንኳ ከእርስዎ የተሻለ እውቀት እንደሌለኝ ያው ከወዲሁ እገልጻለሁ። ነገር ግን የምናውቃትን ያያችሁትን ተናገሩ፣ የሰማችሁትን መስክሩ ነው የሚለው መጽሐፍና ያው የማውቃትን ያክል ትንሽ አውቀ አብረን የምንረዳዳ እንሆናለን ማለት ነው። ይሄን የምንረዳዳ በዚሁ ሚዲያ ሲሆን ያው መጻሕፍትን ሁሉ ወደ አማርኛ መቀየርና ግዕዝ ሁሉ ውዳሴ ማርያም፣ ቅዳሴ ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ ተምረን ይህን ሁሉ ወደ አማርኛ እንዴት መቀየር እንደምንችል በዚሁ በግዕዝ ነው ማለት ነው ማወቅ የምንችል። ቅዳሴ ላይ ሁሉ ሰዓታት የተለያዩ ቦታዎች ሁሉ እንደዚህ ቅዳሴ ላይ ሰዓታት ላይ ውስጡ ሚስጥሩን ካህናት ሲያመሰጥሩት ማወቅ የምንችለው ሴት ወንድ ጾታን አይለይም፣ እድሜና የተለያየን ጎሳን አይለይም። ሁሉም ኦርቶዶክሳውያን ሁሉ ይሄን የግዕዝ ትምህርት እንዲማረው ያው ከወዲሁ መልእክቴን እየገለጽኩኝ ሰዓታት ሁሉ ካህናት ሲያመሰጥሩት ምን እንደሚሉ የእውነቴን ነው። በጣም መምህራችን ደስ የሚለኝ ነገር አንድ ነገር አለ። ምንድነው እሱ? በቃ ምንም እንኳን ትልቅ ፍሬ ላይ ባልደርስበት ይችን ግዕዝ ትምህርት ተምሬ ያለሁበትን ቤተክርስቲያን ካህናት ምን እንደሚሉና ቅዳሴ ሲቀደስ ምን እንደሚል በመስማቴ በቃ ምንም ደንቆሮ ብሆንም ሁሉ ደስ ይለኛል በእውነቱ። እና ካህናት መምህራችን ያው እንግዲህ እርስዎ በድቁና ነው እያገለገሉ ያሉ፣ በዚያው ላይ ምእመንም አይደሉም ዲያቆን ነዎት። ያው ሲቀድሱ ባለፈ እዚያ ላይ አገልግሎት ሲሰጡ አይቼዎታለሁ። መጥቼ ነበር እንግድነትና ያኔ ተዋውቀን ነው የተመለስነው። እና ሰዓታት ላይ ሁሉ አብረን ቁመን ነበረ። ደስ የሚለኝ አንድ ሰዓታት ውስጥ ያው ደስ የሚለኝ አንድ ነገር አለ። ምንድነው እሱ? መልካ ስዕል ሰዓታት ውስጥ ነውና ከሰዓታት ውስጥ መልካ ስዕል የሚባል አለ። እሱ ምንድነው? ሰላም ለስዕልኪ የሚል አለና ምንድነው? ያው ዜማውን ከመምህሬ ፊት እንዳላበላሸው ይቅርታ አድርጉልኝ እንጂ ሰላም ለስዕልኪ እንተ ሰአላ በእዱ ሉቃስ ጠቢብ ዘእምወንጌላውያን አሐዱ አመ ተቀብኡ ማርያም ለቅብአ ስእልኪ ቅብአ ናርዱ በሕማም እኩይ እለ ደወዩ ወውእዱ ጽውራነ ምድር ጥዩ ወጥቀ ፈድፈዱ ይላል። የሰዓታት ቃል ነውና ምን እንደሚል ራሱ በቃ ከሰው አልጠይቅም፣ የራሴን ያው ማወቅ ችያለሁ። እና ይሄ ራሱ በጣም ደስ የሚለኝ ነገር ነው። እና ሁላችንም ራሳችን ማወቅ እንድንችል በዚህ ሚዲያ የምናቀርብላችሁ ይሆናል ማለት ነው። ይሄን ሚዲያ subscribe፣ like በማድረግ share በማድረግ ያው ለሁሉም ኦርቶዶክሳውያን እንዲደርስ አድርጉት ማለት ነው። ይሄ አሁን የተናገርኩት ቃል በእውነት ቀላል አይደለም። ሰላም ለስእልኪ፣ ለስእልሽ ሰላም ይሁን። ሰላም ለስእልኪ እንተ ሰአላ በእዱ ነው አይደል የሚለው? እድ ማለት እጅ ማለት ነው። ያው ወደፊት በትምህርቱ እንመጣበታለን ተመልካቾቻችን፣ ያው በትምህርቱ እንመጣበታለንና እድ ማለት እጅ ማለት ነው። እንተ ሰአላ በእዱ ማለት በእጁ የሳለች ማለት ነው። ለመጀመሪያ ጊዜ የእመቤታችን ስዕል ሉቃስ ስሏታል። ስለዚህ እንተ ሰአላ በእዱ እያለ ያው ቤት እየመታ ያው ሰምታችሁታል፣ ያው ይሄዳል ማለት ነው። እና እንዲህ አሁንም ደግሞ ሰዓታትን ቅዳሴ ሚስጥሩን ሁሉ ወደ አማርኛ እየተረጎምን ራሳችን መከታተልና ራሳችን መረዳት እንድንችል በዚህ በኤልዲያ ሚዲያ የግዕዝ ትምህርትና የተለያዩ ፕሮግራሞችን ይዘንላችሁ ቀርበናል። መምህራንንም እየጋበዝን የተለያዩ ጥያቄ በህዝቡ ያልተጠየቁትን ጥያቄና ያልተመለሱላቸው ህዝቡን ግራ እያጋቡ የሚገኙ ጥያቄዎችን ሁሉ በመምህሮቻችን እየጋበዝን ይህንን ችግር አልመለስ ያሉትን ጥያቄዎች ያው comment ላይ ጻፉልን፣ እንመልሳለን ማለት ነው። እግዚአብሔር ያው እንግዲህ የዛሬውን ፕሮግራም ባርኮልን እስከዚህን ሰዓት በሰላም ቆይተናል። ውድ ኤልዲያ ቤተሰቦች በዳግመኛ እስከምንገናኝ ድረስ ሰላም ቆዩ።